እንዴት ናችሁ የአድዋ ቤተሰቦች? እኔ በጣም ደህና ነኝ። የመስቀል ዕለት አንድ አሳዛኝ ዜና ሰምተን ነበረ። መርዶ ደግሞ የድምፀ መረዋው የአርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት መለየትን በተመለከተ ነበረ የሰማነው። እጅግ ልብ የሚሰብረው ዜና ማዲንጎ አፈወርቅ ድንገተኛ በሆነ ሁኔታ ራሱ መኪናውን እያሽከረከረ የሕክምና ተቋም ከደረሰ በኋላ ነው መሞቱን የሰማነው። ከዛ በኋላ የተለያዩ የሀገር መሪዎች፣ የውጭ diplomatic community ዎች፣ አድናቂዎቹ፣ ቤተሰቦቹም ጭምር ሀዘናቸውን እየገለጹ ነው የሚገኙት። ዛሬ የዚህ የድምፃዊ ማዲንጎ አፈወርቅ ስርዓተ ቀብር ይደረጋል ተብሏል። የአርቲስቱ አስክሬን ስንብት ከመኖሪያ ቤቱ ይጀመራል። ከዛም በወዳጅነት ፓርክ በ6 ሰዓት ጀምሮ በመንግስት ኃላፊዎች፣ በሙያ አጋሮቹ፣ በአድናቂዎቹና ወዳጅ ዘመዶቹ የአስክሬን ስንብት እንደሚካሄድ ነው የተገለጸው። በመቀጠልም ከቀኑ 10 ሰዓት ጀምሮ በመንበረ ጸባዖት ቅድስት ስላሴ ካቴድራል ስርዓተ ቀብሩ እንደሚፈጸምም ተነግሯል። ተወዳጁ የጥበብ ሰው ማዲንጎ አፈወርቅ ስለ ፍቅር፣ ትዝታ፣ ባህል፣ ሀገር፣ ታሪክ፣ ሌሎችም ጉዳዮች ላይ የሚዳስሱ መልእክቶችን በተስረቅራቂ ድምፁ በማዜም በኢትዮጵያ የኪነ ጥበብ ስራ ላይ የራሱን አሻራ ማሳረፍ የቻለ ሰው ነው። ድምፃዊ ማዲንጎ አፈወርቅ ኢትዮጵያ በተፈተነችበት ወቅት እያመመውም ቢሆን ግንባር ድረስ በመሄድና ሰልጣኞችን ምልምሎችንም በማነቃቃት የራሱን የሆነ ታሪክ የሰራ አርቲስት መሆኑ ይታወቃል። ማዲንጎ አፈወርቅ ወደ አዲስ አበባ ከመምጣቱ በፊት በጎንደር አካባቢ ገና በልጅነቱ ነበረ ሙዚቃን የጀመረው። ማዲንጎ እንግዲህ ሙዚቃን የጀመረው ጎንደር ውስጥ ነው ብያቸዋለሁ። ይህ ድንቅ ሙዚቀኛ የተወለደው ጎንደር አዘዞ ውስጥ ነው። እድገቱ ደብረ ታቦር ነው። እድገቱ በወታደር ቤት መሆኑን በተለያየ ጊዜ ባደረጋቸው ቃለ ምልልሶቹ ላይ ሲገልጽ ይሰማል። ስሙም የገነነው ይሄንን ማዲንጎ የተሰኘውን ስሙንም ያገኘው እዛው መሆኑንም ተናግረዋል። ወላጆቹ ቀደም ሲል ያወጡለት ስም ተገኔ የሚል ነበረ። ማዲንጎ የሚለውን ስም ደግሞ በወታደር ቤት ሳለ ያገኘው ነበረ። ከዛ በኋላ በዚሁ ስም እየተጠራ በሙዚቃ ሙያውም እውቅናን ማትረፍ የቻለ ድንቅ ድምፃዊ ነው። ከልጅነቱ አንስቶ ለሙዚቃ ከፍተኛ ፍቅር የነበረው ማዲንጎ በጦር ሰራዊት ቤት ሙዚቃ መጫወትን ጀመረ። በተለያዩ ክለቦችና የሙዚቃ ባንዶችን ማቀንቀን ጀመረ። የታዋቂ ድምፃውያንን ሙዚቃ በመጫወት የጀመረው ማዲንጎ በሕዝብ ዘንድ ተወዳጅነትን ያተረፉለትን የራሱን ነጠላ ዜማዎችንና ሙሉ አልበሞችን ሰርቶ በማቅረብ ይታወቃል። ማዲንጎ በስራዎቹ በሀገር ውስጥ በታላላቅ መድረኮች ላይ ከሚጋበዙ ድምፃውያን መካከል አንዱ ነው። ከሀገር ውጭም በተለያዩ ሀገራት በተደጋጋሚ ስራዎችን ሲያቀርብ ቆይቷል። ድምፃዊ ማዲንጎ አፈወርቅ የ42 ዓመት ጎልማሳና የአንድ ልጅ አባት ነበረ። ገና በልጅነቱ የሙዚቃን ዓለም የተቀላቀለው ማዲንጎ ዜማ ላስታ የተሰኘውን የሙዚቃ ቡድን በመቀላቀል የበርካታ እውቅ ድምፃውያንን ሙዚቃ አስመስሎ በመጫወት ነበረ የበርካቶችን ቀልብ የገዛው። ማዲንጎ ገና ጀማሪ ሙዚቀኛ በነበረበት ጊዜ የነ ኤፍሬም ታምሩን ሙዚቃ ይጫወት ነበረ። ከዚህም ስራው የሙዚቃ አታሚዎችን ትኩረት መሳብ ቻለ። በ1987 ዓ.ም የመጀመሪያ አልበሙን ለአድማጭ ጆሮ ማብቃትም ቻለ። ስያሜ ያጣሁላትና አማን ነው ወይ ጎራው የተሰኙ ሙዚቃዎችም ከፍ ያለ ዝናን አትርፈውለት ነበረ። ከዛ በኋላ ደግሞ ከሌሎች የሙያ አጋሮቹ ጋር እንዲሁም ለብቻው ነጠላ ዜማዎችን እያስደመጠ አይደረግም፣ ስወድላት የተሰኙ አልበሞችን በማውጣት በህዝብ ዘንድ በጣም ከፍተኛ ተወዳጅነትን ማትረፍ የቻለ ድምፃዊ ነው።
ህልፈተ ዜናው ከተሰማ በኋላ በርካቶች ሀዘናቸውን እያጋሩ ነው የሚገኙት። የራሱንም ሙዚቃ ስንኞች እየመዘዙ ሀዘናቸውን የገለጹ ታዋቂ ሰዎች አሉ። ፍሬያት በፌስቡክ ገጿ ላይ አቅም አለኝ ብሎ የሰው ልጅ ቢሰፍርም ታሰበ አልታሰበ ከልኩ አያልፍም፣ በትዝታ ሰበብ ላለፈው ስጨነቅ ስንት ሰው አለፈ ከአምላክ ሳይታረቅ ያለውን ሙዚቃ የራሱ እንደሆነ ይታወቃል። ሀዘኗን ለመግለጽ ተጠቅማበታለች። ማዲንጎ በሰራቸው ሙዚቃዎቹ የብዙዎችን አድናቆት ማግኘት የቻለ፣ በብዙዎች ዘንድ ተወዳጅ መሆን የቻለ ድምፃዊ ለመሆን የበቃ ሰው ነው። ሀቀኛ ነው ይሉታል የሙያ አጋሮቹ። በተለይ አንዳንድ ሙዚቀኞቻችን ሀብቴ የኢትዮጵያ ሕዝብ ነው፣ እኔ ሀብት አልፈልግም ሲሉ ይደመጣል። ማዲንጎ ግን እንደዚህ አይነት ሰው አልነበረም። ለሰራው ስራ ትክክለኛ ክፍያን የሚጠይቅ፣ በስራው ላይም ቅን እንደሆነ፣ በጊዜው ተገኝቶ ስራዎቹን ማከናወን የሚፈልግ አይነት ድምፃዊ እንደነበረ ይመሰክሩለታል። በሰዓት ቀጠሮ ላይ ውልፍት የማይል፣ ለቃሉ የታመነ፣ ቤተሰቦቹንም ጭምር በማገዝ ወደ አዲስ አበባ መጥተው ለመስራት ለሚፈልጉ ሌሎች አዳጊ ለሆኑ ወጣት ድምፃውያንም በር በመክፈት የሚታወቅ ድምፃዊ ነው። ለምሳሌ ከነ ማዲንጎ አፈወርቅ ቤት ከወጡ ድምፃውያን መካከል ትዕግስት አፈወርቅን ማንሳት እንችላለን። ትዕግስት አፈወርቅ በባህላዊ የሙዚቃ ታሪክ ውስጥ እሷም የራሷን የሆነ ድርሻ ያላት አርቲስት ነች። ይህቺ አርቲስት በማዲንጎ በታላቅ ወንድሟ አማካኝነት ነው እንግዲህ ወደዚህ መታ ይህንን የሙዚቃ ህይወትን መቀላቀል የቻለችው። ያሬድ አፈወርቅ የሚባል የመጨረሻ የቤቱ ታናሽ ወንድምም አላቸው። እሱም በተመሳሳይ በሙዚቃ ህይወት ውስጥ የተሰማራ ሰው ነው። የማዲንጎ በጎ አርአያነት የታየበት ነው ለዚህ ወጣትም ድምፃዊነት ማለት ነው። ጂጂ ደግሞ በመዝሙር ስራዎቿ እናውቃታለን። ጂጂም ወደዚህ የጥበብ ህይወት እንድትመጣ በሩን የከፈተላት ማዲንጎ ነው። ማዲንጎ ከስጋ ዘመዶቹ ባሻገር ለሁሉም በሚባል ደረጃ ለሁሉም አርቲስቶች በር ከፋች የሆነ ነው። እድል ይሰጣቸዋል አብረውት እንዲጫወቱ፣ የሙዚቃ ስራዎች ላይ ከባድ ነገሮች ሲያጋጥሙትም ጭምር፣ ሌሎች ሲያጋጥማቸውም ጭምር የሚረዳቸው ማዲንጎ እንደሆነ ይነገራል። ከማይጠበቁ አካባቢዎችም ጭምር የዜና ህልፈቱን እየሰሙ ትልልቅ መስሪያ ቤቶች የሀዘን መግለጫቸውን ጭምር ልከዋል። በኢትዮጵያ የሩሲያ አምባሳደር በአርቲስት ማዲንጎ ህልፈት የተሰማውን ሀዘን ከገለጹት መካከል አንዱ ነው። በኢትዮጵያ የሩሲያ አምባሳደር ኢቬጊ ተርኪን በድምፃዊ ማዲንጎ ህልፈተ ህይወት አዝነናል ብለዋል። አምባሳደሩ ድምፃዊ ማዲንጎ አፈወርቅ ባለተሰጥኦ ድምፃዊ ብቻ ሳይሆን የሀገሪቱ ጀግና ጭምር ነበር ሲሉ ገልጸውታል። እንግዲህ የአርቲስቱ ስራዎች የሀገር ድንበርን ለማስጠበቅ በግንባር ያለው ሰራዊት እያነሳሳ ነበር ያሉት አምባሳደሩ አርቲስቱ ለሀገሩ ኩራት ነው ብለዋል። ይህንን የሩሲያ አምባሳደር የላኩትን መግለጫ በተመሳሳይ ጠቅላይ ሚኒስትር ዶክተር አብይ አህመድም ገልጸውታል። ሀገራችን የህልውና ዘመቻ ላይ በነበረችበት ጊዜ ግንባር ድረስ ሄደው ሰራዊቱን ካበረታቱ፣ ካጽናኑ እንዲሁም ብርታት ከሆኑ ድምፃውያን መካከል ማዲንጎ አፈወርቅ አንዱ ነው። ብሔራዊ ጀግናችን ነህ ሲሉትም ነው ያሞገሱት። በወቅቱ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የመከላከያ ሰራዊት ጭምር ባልተጠበቀ መንገድ የድምፃዊውን ህልፈተ ህይወትን በማስመልከት ለቤተሰቦቹ መጽናናት እንዲሆን፣ እሱም ነፍሱ በገነት እንድታርፍ መልካም ምኞታቸውን ሲገልጹ ነበረ። ይሄ የማዲንጎ አፈወርቅ ስርዓተ ቀብር በጥሩ ሁኔታ አምሮ ክብሩን በጠበቀ መንገድ እንግዲህ እንዲፈጸም ኮሚቴዎች ተዋቅረው ሲሰሩ ነበረ።
በነ ጋዜጠኛ ሰይፉ ፋንታሁን አስተባባሪነት ነው ይሄ ስራ እየተሰራ የሚገኘው። ዛሬ እንግዲህ ህልፈቱ ከተሰማበት ጊዜ ጀምሮ አስክሬኑን ከማስመርመር፣ ክብሩን ጠብቆ ወዳጆቹ እንዲሰናበቱት ከማድረግም አንጻር በርካታ ስራዎችን ሲሰሩ ነበረ። ዛሬ እንግዲህ 10 ሰዓት አካባቢ በቅድስት ስላሴ ካቴድራል ስርዓተ ቀብሩ ይፈጸማል ተብሏል። አሁን ላይ በመኖሪያ ቤቱ የሽኝት ስነ ስርዓት እየተካሄደ ነው የሚገኘው። አድዋ ሚዲያም ለማዲንጎ አፈወርቅ ቤተሰቦች፣ አድናቂዎች፣ አብረውት ለሚሰሩትን ጭምር መጽናናትን እንመኛለን። ብቸኛ ልጁም አባቷን ነው ያጣችው። ለሷም መጽናናትን እንመኛለን። ሀዘኑ ሀዘናችን ነው ልንላችሁ እንወዳለን። መልካም ቀን ይሁንላችሁ።